በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በአገር አቀፍ ደረጃ የተጀመረውን ጽዱ ኢትዮጵያ መርሃ ግብር በክልሎች ደረጃም ተግባራዊ ለማድረግ የተለያዩ ስራዎች በመስራት ላይ ይገኛሉ። ይህንን የጽዱ ኢትዮጵያ መርሃ ግብር ለጤናው ስርዓት ያለውን አበርክቶ በተመለከተ ከማዕከላዊ ኢትዮጵያ ክልል ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ከአቶ ማሙሽ ሁሴን ጋር ቆይታ አድርገናል። መርሃ ግብሩ የበሽታ ስርጭትን ለመቆጣጠር አጋዥ መሆኑን አጽንኦት ሰጥተው ነግረውናል።
ክቡር ጠቅላይ ሚኒስትራችን በሀገር ደረጃ ጽዱ ኢትዮጵያ መፍጠር ለበለጸገች ኢትዮጵያ ጠቃሚ ነው የሚል ታሳቢ ያደረገ ንቅናቄ አስጀምረዋል። ተላላፊ በሽታዎች መነሻቸው የንጽህና ጉድለት ነው። በተለይ ኢትዮጵያ ውስጥ ከ80% በላይ የሚጠጋው በሽታ በሚተላለፉ በሽታዎች ናቸው። እነዚህ በሽታዎች ወደ ኋላ ሄደ ስታያቸው በአብዛኛው ከግልና ከአካባቢ ንጽህና ጋር መጓደል ጋር የሚመጡ ናቸው። ስለዚህ በሀገር ደረጃ የተጀመረው የጽዱ ኢትዮጵያ ንቅናቄ በተለይ የበሽታ ስርጭቱን ያስተካክልልናል ብለን እናስባለን። በማዕከላዊ ኢትዮጵያ በአብዛኛው በተለይ ክረምት ወራትን ተከትሎ የኮሌራ በሽታ በሰፋ ባለ መንገድ ነው የሚከሰተው። ለዚህ መነሻም የሆነው በአንድ በኩል በግለሰብ ደረጃ ራስን በንጽህና ማየት፣ በተለይ መጸዳጃ ቤትን በትክክል የመጠቀም፣ ህጻናቶችን፣ ነፍሰ ጡሮችን በንጽህና የምግብ አዘገጃጀቱ ሁሉ ነገር ስታየው አብዛኛው አጋላጭ ሁኔታ ሆኖ የምናየው ከግልና ከአካባቢ ንጽህና ካለመጠበቅ ጋር የሚመጣ ነው ማለት ነው። ከተላላፊ በሽታዎች ጋር የሚከሰተውን ሞትና ህመም በጣም ትልቅ በሆነ መንገድ ሊቀንስ ይችላል ብለን ነው የምናስበው።
በማዕከላዊ ኢትዮጵያ ክልል ደረጃ የጤና ስርዓቱን ከማዘመን ጎን ለጎን ጽዱ ኢትዮጵያ መርሃ ግብርን በአግባቡ መተግበር እንደሚገባ የክልሉ ከፍተኛ ስራ ኃላፊዎች በተለያዩ መድረኮች ላይም ጠቁመዋል።
በሀገር አቀፍ ደረጃ የተጀመሩ initiative ኦች አሉ። በክልልም የጀመርናቸው initiative ኦች አሉ። ከተሞቻችንን ጽዱ እናድርግ፣ አካባቢን ጽዱ እናድርግ። ይሄ ከማይጀምር ከራሳችን ከግላችን ይጀምር ተብሎ የተገባበት ሁኔታ አለ ማለት ነው። ዞሮ ዞሮ ጤናችንን እንጠብቅ፣ አካባቢያችንን እናስጠብቅ ነው። ስለዚህ የዚህ ተግባር አንዱ አካል አድርገን ወስደን መፈጸም ይኖርብናል።
ከቆሻሻ አንጻር ቆሻሻ የምናስወግድባቸው ቦታዎች፣ ከ greenery አንጻር green የምናደርጋቸው ቦታዎች ተለይተው አንድ ሁለት ሶስት ተብለው መቀመጥ መቻል አለባቸው።
በተለይ መጸዳጃ ቤትን በአግባቡ ማትጠቀም ከሆነ ከመጸዳጃ በሜዳ ላይ መጸዳዳት በጎርፍ አማካኝነት ወደ ውሃ ታንከሮች አካባቢ ስለሚሄድ ያ ውሃ ደግሞ ለህብረተሰቡ ሲደርስ የበሽታውን መተላለፍ ስለሚያስፋፋው ንጹህ የውሃ መጠጥ እንዲኖር የማድረግ የአካባቢ ንጽህናን የማጠናከር ስራ ስለሚኖረው በክቡር ጠቅላይ ሚኒስትራችን የተጀመረው ጽዱ ኢትዮጵያ በክልላችንም ፕሬዝዳንት በቅርቡ በቡታጅራ ከተማ እንዳየኸው ሰፋ ባለመልኩ ይፋ ተደርጓል። ይሄ ተደርቦ ተጨምሮ የበለጠ ውጤት የሚያመጣ አካባቢንም ማህበረሰብንም ከችግር የሚያላቅቅ ነው ብለን ነው የምናስበው።
በማዕከላዊ ኢትዮጵያ ክልል ደረጃ የጽዱ ኢትዮጵያ መርሃ ግብር ቀደም ብሎ መጀመሩን አቶ ማሙሽ የተናገሩ ሲሆን ይህም የተሻለ ስራ ለመስራት አስቻይ ሁኔታ መፍጠሩንም ገልጸዋል።
እንግዲህ ማዕከላዊ ኢትዮጵያ ቀደም ብሎም ጽዱ ኢትዮጵያን ጀምሮታል። Clean Initiative በሚል በሶስት ወረዳዎች ላይ የፓይለት ፕሮግራም ጀምረናል። እነዚህ ሶስት ወረዳዎች በጣም ጥሩ የሆነ ስራ እየሰሩ ነው። ዋናው ጉዳይ በማህበረሰብ ደረጃ በቤተሰብ ደረጃ ንጹህ መጸዳጃ ቤት እንዲኖር፣ የውሃ አያያዝ ጥሩ እንዲሆን፣ የምግብ አዘገጃጀት ጥሩ እንዲሆንና የማስተማር ስራውን ጀምረነዋል። ስለዚህ በሀገር ደረጃ የተጀመረው ጽዱ ኢትዮጵያ ለእኛ አጋዥ ነው ማለት ነው። ስለዚህ ክልላችን በግብአት አቅርቦት፣ በፋይናንስ ህብረተሰቡን በማነቃነቅ ይህን ስራ የበለጠ ካጠናከረ እንግዲህ በክልሉ የነበረው የወረርሽኝ ስርጭት ጉልህ በሆነ መልኩ ይቀንሳል የሚል ተስፋ ነው ያለን።
ለጽዱ ኢትዮጵያ መርሃ ግብር ስኬትም በአገር አቀፍ ደረጃ ከ50 ሚሊዮን ብር በላይ ከህብረተሰቡ ለመሰብሰብ በተካሄደው ዲጂታል ቴሌቶ ከታቀደውም በላይ ብር መሰብሰብ መቻሉንም ይታወሳል።